ጤና ይስጥልን። ቃል ስፖርት የዜናው ቻናል ላይ ትገኛላችሁ። በያላችሁበት አክብሮታዊ ሰላምታችን ይድረስ ውድ ቤተሰቦቻችን። ዛሬ የኢትዮጵያ ፕሪሚየር ሊግ ፍጻሜውን ሲያገኝ ከዛሬ 3 ዓመት በፊት በኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ የድጋሜ እንዲቋቋም የተደረገው ኢትዮጵያ ንግድ ባንክ በሴቶቹም በወንዶቹም ባለክብር ሆኗል። ልዩ ቀን ነበር ዛሬ ለንግድ ባንክ። መቻል አልተሳካለትም። ምንም እንኳን ጨዋታውም ድል ቢያደርግም ግን ኢትዮጵያ ንግድ ባንክ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኗል። በኢትዮጵያ ንግድ ባንክ ዙሪያ ሰፋ ያለ መረጃ ይዘንላችኋል። በአጠቃላይ የፕሪሚየር ሊጉን መረጃ ስናደርሳችሁ ከዛም በተጨማሪ ውድ ቤተሰቦቻችን የአውሮፓ ዋንጫም ቀጥለው እየተካሄዱ ነው። እንደዚሁም የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች በዝውውር መስኮቱ ላይ በደንብ ተጠምደዋል። ትልልቅ የሚባሉ ዝውውሮችን ለመፈጸም ከጫፍ ደርሰዋል። የፈጸሟቸውም ዝውውሮች አሉ። የሕክምና ምርመራም ሊደረጉ በተጫዋች ዝውውር ላይ ቀጠሮ የተያዙትን ጨምሮ የሳውዲ አረቢያ ሊግም ነቃ ነቃ እያለ ነው። በዝውውር መስኮቱ ከፕሪሚየር ሊግ ሊወስዳቸው የሚያስባቸውን ተጫዋቾች ወኪሎችንም ማነጋገር ጀምሯል። በዝውውር መስኮቱ ከፕሪሚየር ሊግ ክለቦች በተጨማሪ ውድ ቤተሰቦቻችን በአውሮፓ ታላላቅ ክለቦች ውስጥ እየተካሄዱ ያሉ ዝውውሮችና ወቅታዊ የስፖርት ዜናዎችን ከስር ከስር ወደ እናንተ የምናደርሳችሁ ነው የሚሆነው። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ28 ሺህ በላይ subscriber አለን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን like፣ subscribe እና share ማድረግ ግን እንዳይረሳ። ዛሬ ለኢትዮጵያ ንግድ ባንክ ልዩ ቀን ነው። የኢትዮጵያ ንግድ ባንክ ከኢትዮጵያ መድን ጋር ያደረገውን የመጨረሻ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር 2-0 በሆነ ውጤት ድል በማድረግ ሻምፒዮን ሆኗል። ንግድ ባንክ በውድድር ዘመኑም የሰበሰባቸው ነጥቦች 64 በማድረስ ከመቻል በአንድ ነጥብ በልጠው ሊጉን አሸንፏል። ኢትዮጵያ ንግድ ባንክ ወደ ኢትዮጵያ ፕሪሚየር ሊግ በመጣበት ዓመት በታሪኩ የመጀመሪያ የሆነውንም የኢትዮጵያ ፕሪሚየር ሊግ ዋንጫን አሳክቷል። ኤርትራዊ ሐዋሳ ከተማ የፊት መስመር ተጫዋች አሊ ሱሌማን በውድድር ዘመኑ 20 የሊግ ግቦችን በማስቆጠር ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ ችሏል። ሀምበሪቾ ዱራሜና ሻሸመኔ ከተማ ከኢትዮጵያ ፕሪሚየር ሊግ ወደ ታችኛው ሊግ የወረዱ ክለቦች ናቸው። ኢትዮ ኤሌክትሪክና አርባ ምንጭ ከተማ በበኩላቸው በሚቀጥለው የውድድር ዓመት ወደ ኢትዮጵያ ፕሪሚየር ሊግ ያደጉ ሲሆኑ በተጨማሪም ከውድድር ውጭ የነበሩት የትግራይ ክለቦች ማለትም መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ቀጣይ ዓመት ሊጉን ይቀላቀላሉ ማለት ነው። ስለሆነም አምስት አዳጊ ሁለት ወራጅ ቡድኖች አሉ። በሚቀጥለው የውድድር ዓመት ጨዋታዎቹ ሲደረጉ በሳምንት ውስጥ አንድ ቡድን አራፊ ይሆናል ማለት ነው። በሚቀጥለው የ2017 የውድድር ዓመት የኢትዮጵያ ፕሪሚየር ሊግ በ19 ክለቦች መካከል የሚደረግ ሲሆን አምስት ክለቦች ወደ ከፍተኛ ሊግ ተያይዘው ይወርዳሉ ማለት ነው። ሶስት ክለቦች ወደ ላይ መምጣታቸውን ተጨማሪ ሶስት ክለቦች ወደ ላይ መምጣታቸውን ተከትሎ ማለት ነው። ኢትዮጵያ ንግድ ባንክ ልዩ የሚያደርገው ነገር በወንዶቹም በሴቶቹም ዘንድሮ የኢትዮጵያ ፕሪሚየር ሊግን አሳክቷል። ይህ በኢትዮጵያ ፕሪሚየር ሊግ ታሪክ የመጀመሪያው ነው። በሴቶቹም በወንዶቹም አንድ ክለብ ድል ሲያደርግ ማለት ነው። አሰልጣኝ በጸሎት ልዑል ሰገድ ኢትዮጵያ ንግድ ባንክን ከታችኛው ዲቪዚዮን እስከ ኢትዮጵያ ፕሪሚየር ሊግ ባለድል ያበቁ እንቁ አሰልጣኝ ናቸው። በጣም አስደናቂ የውድድር ዓመትም ነበረ እሳቸው ያሳለፉት። ታዲያ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ከ3 ዓመት በፊት በድጋሜ እንዲቋቋም ያደረጉት የባንኩ እግር ኳስ ቡድን ሻምፒዮን በመሆኑ መደሰታቸውን በማህበራዊ ትስስር ገጻቸው አስታውቀዋል። ከፍተኛ ደስታ ነው የተሰማኝ፣ ለንግድ ባንክ አዲስ ታሪክ ነው ሲሉ የገለጹት ፕሬዚዳንቱ ክለቡ የረጅም ታሪክ ቢኖረውም በ3 ዓመት ተሰርቶ ሻምፒዮን ሆኗል። ባንካችንን ስሙን የሚመጥን ቡድን በመሆኑም ደስተኛ ነን ብሏል። ክለቡ ዋንጫውን ባያሳካም በድጋሜ በማቋቋማቸው እንደማይጸጸቱ የገለጹት ፕሬዚዳንት አቤ ሳኖ የሀገሪቱ ትልቅ ተቋም ስፖርት ላይ መስራት አለበት፣ በቀጣይም እቅዶች አሉን ብለዋል። ባንኩ ያለውን ስቴዲየም ጥራት ያለው አድርጎ የመስራት እቅድ መያዙንና ራሱ በሚያደርጋቸው ተጫዋቾች ራሱ በሚያሳድጋቸው ተጫዋቾች ቡድን ሰርቶ ለሀገር የሚጠቅሙ ስፖርተኞችን ማፍራት ደግሞ ቀጣይ ስራው መሆኑን ገልጸዋል። ዋንጫ ባናነሳም ክለቡ በመመስረቱ ብቻ ደስተኛ ነን፣ ዋንጫ በማንሳቱ ደግሞ ደስታው እጥፍ ድርብ ሆኗል ብለዋል። በእሳቸው አቋቋሚነት ነበረ የዛሬ 3 ዓመት ዳግም ኢትዮጵያ ንግድ ባንክ ከፈረሰ በኋላ ዳግም የተቋቋመውና በ3 ዓመት ውስጥ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኗል። እንኳን ደስ ያላችሁ ብለናል ለኢትዮጵያ ንግድ ባንክ ደጋፊዎች በሙሉ። መቻል ዛሬ ድል ቢያደርግም ነገር ግን የኢትዮጵያ ፕሪሚየር ሊግን ማሳካት አልቻለም። በአንድ ነጥብ ብቻ ተበልጦ ነው ሁለተኛውን ያጠናቀቀው። በእርግጠኝነት ይህ መቻል የተባለው ቡድን ራሱ በሚቀጥለው የውድድር ዓመት የተሻለ ሆኖ መቅረብ እንደሚችል የነበረው የውድድር ዓመት ያሳያል። በአጠቃላይ የኢትዮጵያ ፕሪሚየር ሊግ በንግድ ባንክ የበላይነት ተጠናቋል። ተጨማሪ የኢትዮጵያ ፕሪሚየር ሊግ መረጃዎችን በማለዳው ስፖርታዊ ፕሮግራማችን በስፋት አካተን የምንመለስ ነው የሚሆነው። ለማንኛውም ግን ኢትዮጵያ ንግድ ባንክ ደጋፊዎች ሀሳባችሁን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ስሜታችሁን በድጋሚ እንኳን ደስ ያላችሁ ብለናል። ከባህር ማዶ የእንግሊዝ ፕሪሚየር ሊግ ለማስታወስ ያክል ውድ ቤተሰቦቻችን አንድ ወር ከአንድ ሳምንት ቀርቶታል። ጊዜው እንዴት እየፈጠነ እንደሆነ አንደኛው ማሳያ ነው። ከአንድ ወር ከአንድ ሳምንት በኋላ ተወዳጁ የእንግሊዝ ፕሪሚየር ሊግ በይፋ የሚጀመር ነው የሚሆነው። ማንቸስተር ዩናይትድ ከፉልሃም በሚያደርጉት የኦልትራፎርድ መርሃ ግብር ጅማሬውን ያደርጋል ማለት ነው። የፕሪሚየር ሊግ መረጃችንን እንመለሳለን። ሌሎች አጫጭር ስፖርታዊ መረጃዎችን እናደርሳችሁ። የስፔን ብሔራዊ ቡድን የመሃል ሜዳ ተጫዋች ፔድሪ ባጋጠመው ጉዳት ምክንያት በቀጣይ በአውሮፓ ዋንጫ በሚኖሩ ጨዋታዎች እንደማይሳተፍ ይታወቃል። ይሁን እንጂ የባርሴሎናው የመሃል ሜዳ ተጫዋች ፔድሪ እስከ ውድድር መጨረሻ በስፔን ብሔራዊ ቡድን ስብስብ ውስጥ እንደሚቆይ ተገልጿል። ፔድሪ ያጋጠመው የጉልበት ጉዳት እስከ አንድ ከሜዳ እስከሚቀጥለው አንድ ወር ገደማ ድረስ ሊያረቀው እንደሚችል ነው መረጃዎች እየወጡ የሚገኙት። ከበድ ያለ ጉዳት ነበር ያስተናገደው። በእርግጥ በእረፍት የሚመለስ አይነት ጉዳት ነው እንጂ ቀዶ ጥገና እንደማያስፈልገው እስካሁን የወጡ መረጃዎች ያመለክታሉ። እዛው የአውሮፓ ዋንጫ ላይ ቆይተን እስካሁን በአውሮፓ ዋንጫ ታሪክ ያው ብዙ ጊዜ በመሳተፍ ፔፔ በእርግጥ የአገሩ ልጅ ክርስቲያኖ ሮናልዶ ይበልጠዋል። ስድስት ጊዜ ተሳትፏል። ፔፔ አምስተኛው ነው። ታዲያ በርካታ ጨዋታዎችን በማድረግ ሮናልዶ 30 ተገኝቷል። ቀጥሎ ፔፔ ነው 23 የምናገኘው፣ retire አድርጓል። ሌላኛው ማኑኤል ኑየር ነው። ከዚህ በኋላ በጀርመን ብሔራዊ ቡድን አንመለከተውም። 20 ጨዋታዎችን ያደርጓል። ጆ ሞቲኒሆም ይህም ፖርቹጋል ላይ ተጫዋች ነው፣ አይገኝም ከዚህ በኋላ 19። ቶኒ ክሮስም አቁሟል 19። እነኚህ በሙሉ retire አድርገዋል ማለት ነው። ወይም ደግሞ ከዚህ በኋላ በአውሮፓ ዋንጫ ሲጫወቱ አንመለከታቸውም። ግን በርካታ ጨዋታዎችን በማድረግ ሶስቱ የፖርቹጋል ብሔራዊ ቡድንና ሁለቱ የጀርመን ብሔራዊ ቡድን ተጫዋቾች ተጠቃሽ ናቸው። እነኚህ ተጫዋቾች የአውሮፓ ዋንጫ ጉዟቸውም ትላንትና በሩብ ፍጻሜ ተሸንፈው ብሔራዊ ቡድኖቻቸው እንደተሰናበቱ ይታወቃል። ኦስማን ዴምቤሌ ሀሳቡን አጋርቷል። የእኛ ነገር በርካቶችን እያነጋገረ ነው ብሏል። ግን በእኛ ማንም ደስተኛ ባይሆንም እኛ እሱ የእኛ ችግር አይደለም። እኛ ዋናው ዓላማችን እዚህ ደረጃ መድረስ ነበር፣ በትክክል የምንፈልገው ቦታ ደርሰናል ብሏል። እጅግ በጣም አስገራሚ የፈረንሳይ ብሔራዊ ቡድን እየተመለከትን ያ ሁላ ከዋክብት ይዞ አንድ ግብ እንኳን በዚህ ውድድር በውድድሩ በጀርመን የአውሮፓ ዋንጫ ከክፍት ጨዋታ አላስቆጠርም። ሶስት ግብ አስቆጥሮ ነው እንግዲህ ግማሽ ፍጻሜ የደረሰው በአስገራሚ ሁኔታ። በጣም የሚያስገርመው ነገር ታዲያ አንዷንም ግብ ያገኙት በኬሊያን ምባፔ ፍጹም ቅጣት ምት ነው። ሁለቱ ተጨርፎ አቅጣጫ ቀይረው የገቡ ኳሶች ናቸው። እስካሁን ያ ሁላ የፊት መስመር ጥራት ይዞ ራሱ ኦስማን ዴምቤሌን እንደ ኪሊያን ምባፔ፣ አንቷን ግሪዝማን በጣም ጥራት ያለውን የፊት መስመር የያዘው የፈረንሳይ ብሔራዊ ቡድን ያለ አንድ ግብ እንግዲህ ግማሽ ፍጻሜ ደረሰው። ኦስማን ዴምቤሌ ግን እኛ ዋና ትኩረታችን የምንፈልግበት መድረስ ነው፣ በርካታ ሰዎች ደስተኛ እንዳልሆኑ አውቃለሁኝ፣ ግን እኛ ደስተኛ ነኝ ሲል ተደምጧል። የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን እምባዬን ለመቆጣጠር ብዙ ሞክሬያለሁ፣ ምክንያቱም በጣም ስሜታዊ የሚያደርግ ጨዋታ ነበረ ብለዋል። ሁልጊዜም እንደምለው ደጋፊዎች በየስቴዲየም ተገኝተው እንዲያበረታቱ እንፈልግ ነበረ። ያ ሁላ ደጋፊ ተገኝቷል። በእርግጥ ቡድኑ የሚችለውን ሁሉ አድርጓል፣ ግን እምባዬን ለመቆጣጠር በጣም ተቸግሬ ነበር ብለዋል። ያው አላለቀሱም፣ በእርግጥ ግን ፊት ለመቆጣጠር ብዙ ጥሬያለሁ ብለዋል። ያ ሁላ ደጋፊ ፊት ማንባት አልፈለግኩም ብለዋል። ደጋፊውም ከዚህ በላይ ይገባው ነበር፣ ግን ተጫዋቾቹ የሚችሉትን ሁሉ አድርገዋል። በቀጣይ የተሻለ ብሔራዊ ቡድን ይዘን በዓለም ዋንጫ እንመለሳለን ብለዋል። የጀርመን የመሀል ሜዳ ተጫዋች ቶኒ ክሮስ በስፔን በተሸነፉበት ጨዋታ ፔድሪ ላይ ለሰራው ጥፋት በማህበራዊ ትስስር ገጹ በይፋ ይቅርታ ጠይቋል። ፔድሪ ጉዳት እንዲያጋጥመው ሆን ብዬ አስቤ አልነበረም ጥፋቱን የሰራሁት ያለው ቶኒ ክሮስ ይቅርታ ማለትና ቶሎ እንዲመለስ መመኘት እፈልጋለሁ፣ አንተ ምርጥ ተጫዋች ነህ ብሎታል ፔድሪንም። በጨዋታው ፔድሪ ባጋጠመው ጉዳት ምክንያት ተቀይሮ ለመውጣት መገደዱ የሚታወስ ሲሆን በቀጣይ የአውሮፓ ዋንጫም አይገኝም። ለዚህም ቶኒ ክሮስ ይቅርታ ጠይቆታል። ቶኒ ክሮስም ያው እንግዲህ retire እንዳደረገ ይታወቃል። የቱርክ ብሔራዊ ቡድን ደጋፊዎች ግን በጣም አነጋጋሪ ናቸው። በዚህ አውሮፓ ዋንጫ ሁለተኛው አዘጋጅ ሀገር እየተባለች ነው ቱርክ። በጀርመን ከ3 ሚሊየን በላይ ቱርካውያን ተገኝተዋል። በአጠቃላይ በስራ ምክንያትም ይሁን ብሔራዊ ቡድናቸውን ለመደገፍ በአጠቃላይ ወደ 3 ሚሊየን በላይ የሚጠጉ ቱርካውያን አሉ። ታዲያ እነኚህ በጨዋታ ባለ ሰዓት እንግዲህ በደማቅ ሁኔታ ብሔራዊ ቡድናቸውን የሚደግፉት የቱርክ ብሔራዊ ቡድን ደጋፊዎች በጥሎ ማለፉ የኦስትሪያ ተጫዋቾች ያረፉበት ሆቴል አዳሩን ርችቶችን ሲተኩሱ እንደነበረ ይታወቃል።
ይህንን ነገር በሩብ ፍጻሜ ጨዋታ ከኔዘርላንድ ብሔራዊ ቡድን ጋር ከማድረጋቸው በፊት ደጋፊዎቹ ለመረበሽ ሞክሯል። የቱርክ ብሔራዊ ቡድን ደጋፊዎች በተለይም ሌሊት የኔዘርላንድ ተጫዋቾች ባረፉበት ሆቴል በማምራት ርችትና ተቀጣጣይ ነገሮችን በማስጮህ ለመረበሽ መሞከራቸው ነው የተዘገበው። ለሁለተኛ ጊዜ ይህንን ሲያደርጉ ነው የቱርክ ብሔራዊ ቡድን ተጫዋቾች በዚህኛው የጀርመን የአውሮፓ ዋንጫ። ፔፔ በቀጣይ አዲስ ውሳኔ ይወስናል ተብሎ ይጠበቃል። በተለይም ከክለቡ ጋር በይፋ ከተለያየ በኋላ ከፖርቶ ጋር ማለት ነው። ቀጣይ መዳረሻውን ሰሞኑን ይወስናል። 41 ዓመቱ ላይ ይገኛል። ግን ፖርቹጋል በዚህ የአውሮፓ ዋንጫ በነበራት እንቅስቃሴ ላይ የ41 ዓመት ተጫዋች አይመስልም ነበረ። በጣም አስደናቂ የውድድር ዓመትን ነው ያሳለፈው። በአጠቃላይ በግሉም በጣም ምርጥ season ነበር ይሄ ዓመት ማለት ይቻላል። ከፖርቶም ጋር በጣም አስደናቂ ነበር። ከፖርቹጋል ብሔራዊ ቡድን ጋር በተመሳሳይ ግን 41 ዓመቱ ነው። ከፖርቶ በነፃ ተለያይቷል። ቀጣይ መዳረሻውን በዚህ ሳምንት ወይ ደግሞ በሚቀጥለው ሳምንት ውሳኔ ይሰጣል ተብሏል። ግሊሰን ብሬመር ስለ ቀጣይ እቅዱም ተናግሯል። እሱም በእርግጠኝነት የምነግራችሁ ነገር በትልቁ ክለብ እየተጫወትኩ ነው፣ ስለዚህ አሁንም የዩቬንቱስ ተጫዋች ነኝ ብሏል። በቀጣይ ከዚህ ክለብ ጋር ምርጥ ነገሮችን ለማሳካት እሰራለሁኝ። ቲያጎ ሞታ እጅግ በጣም አስደናቂና ምርጥ አሰልጣኝ ነው። የእሱ ምርጥ ተጫዋች መሆን እሻለሁኝ። ስለሆነም በዩቬንቱስ ቤት እቆያለሁ ብሏል። ብሬመር በማንቸስተር ዩናይትድ ራዳር ውስጥ የነበረ ተጫዋች ነው። በተለይ ማንቸስተር ዩናይትዶች ፊታቸውን ወደ ኤቨርተኑ የመሀል ተከላካይ ጄሬድ ብሬንዝዋይት እና አሁን ደግሞ የባየር ሙኒክ የተከላካይ ስፍራ ተጫዋች ማቲያስ ዴላይት ከማዞራቸው በፊት ይህንንም ተጫዋች በዝርዝራቸው ይዘውት እንደነበረ ይታወቃል። በማይክል ኦሊሴ ጉዳይ ላይ ምንም የተቀየረ ነገር የለም ብሏል ፋብሪዚዮ ሮማኖ። እሁድ የሕክምና ምርመራውን በተያዘለት ሰዓት ያደርጋል። እስከ 2029 ይፈርማል። አዲስ የተቀየረ ምንም ነገር የለም ብሏል። ያው በእርግጥ እስካሁን ባየር ሙኒክ ይፋ ለማድረጉን ተከትሎ በርካታ ክለቦች ዝውውሩ ሊጠልፉት ይችላሉ የሚሉ መረጃዎች ቢወጡም ነገር ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የሕክምና ምርመራ እሁድ በተያዘለት ሰዓት ይደረጋል ብለዋል። አሊሻ ሌህማን አስቶን ቪላን በመልቀቅ የፍቅር አጋሯ ወዳመራበት ዩቬንቱስ አምርታለች። የዳግላስ ሉዊስ እጮኛ እንደሆነች ይታወቃል አሊሻ ሌህማን። ስለሆነም እሱ የወንዶቹን ዩቬንቱስ ቡድን ሲቀላቀል፣ እሷ ደግሞ የሴቶቹን ቡድን በዛሬው ዕለት በይፋ መቀላቀሏን ዩቬንቱስ አስታውቋል። አስቶን ቪላም ተጫዋቿን መልቀቁን ይፋ አድርጓል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን በተመለከተ ሮቤርቶ ማርቲኔዝ ከዚህ በኋላ የቡድኖት አካል ይሆናል ወይ ተብለው ተጠይቀው ነበረ። ምንም አይነት ውሳኔ እስካሁን በግልም እንደ ቡድንም የተወሰነ ውሳኔ የለም። በቀጣይ የምንመለከት ይሆናል ውይይቶች ከተደረጉ በኋላ ብለዋል። ክርስቲያኖ ሮናልዶ ምናልባትም ከብሔራዊ ቡድኑ ጋር ሊቀጥል የሚችልበት እድሎች ሊኖሩ ይችላሉ። ግን ከዚህ በኋላ በ2026ቱ የዓለም ዋንጫ ምናልባት በጥያቄ ምልክት ይያዝ፣ የአውሮፓ ዋንጫ ግን የመጨረሻው መሆኑን እሱም ቀደም ብሎ ተናግሮ ነበረ። በተለይም በጥሎ ማለፉ በእንደዛ አይነት ታምራዊ መንገድ ካለፉ በኋላ የመጨረሻ የአውሮፓ ዋንጫ ነው ብሎ ነበረም። ግን ከፖርቹጋል ብሔራዊ ቡድን ጋር ይቀጥል ወይንስ አይቀጥል በሚለው ጉዳይ ላይ ሮቤርቶ ማርቲኔዝ በግሉም እሱም እንደ ቡድንም የተወሰነ ነገር የለም ሲሉ ተደምጠዋል። ውድ ቤተሰቦቻችን ከ28 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳም። ተጨማሪ ስፖርታዊ መረጃዎችን ወደምናደርሳችሁ ሰዓት ላይ እንገኛለን። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የተደረጉ ዝውውሮችን ጨምሮ አጠቃላይ የቡድን ዜናዎችን እናደርሳችሁ። በድጋሚ መልካም ቆይታ። ሉተን ታውን ተጫዋች አስፈርመዋል። በተለይም ሻንዳን ባፕቲስታን ነው ማስፈረም የቻሉት። በነፃ ወኪል ነው ከብሬንትፎርድ ተጫዋቹን ማስፈረም የቻሉት ማለት ነው። ሉተን ታውኖች ራሳቸውን በደንብ እየገነቡ ይገኛሉ። ምንም እንኳን ባይሳካላቸውም በዚህ ውድድር ዓመት በፕሪሚየር ሊጉ ለመቆየት። ዶርትመንዶችም አዲስ ተጫዋች ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። በተለይም አዲሱ አሰልጣኝ ኑሪ ሳን ካመጡ በኋላ በአዲስ ተጫዋቾች ቡድኑን እየገነቡት ነው። ከፓስካል ግሮቭዝ ጋር ሙሉ ለሙሉ ከስምምነት ደርሰዋል። ቀጣይ ስራዎች እየተሰሩ የሚገኙት በተለይም ከባለቤት ክለቡ ወይም ከእናት ክለቡ ብራይተን ኤንድ ሆቭ አልቢዮን ጋር ድርድሮች ቀጥለዋል። ከ8 እስከ 10 ሚሊዮን ዩሮ ለተጫዋቹ ዝውውር ወጪ ይደረጋል ተብሎ ነው የሚጠበቀው። ፓስካል ግሮዝ 33 ዓመቱ እንደሆነ ይታወቃል። ብራይተኖችም እንዲለቁት ፈቃደኛ ነው። በተለይ የሚጠይቁትን ያህል ገንዘብ በቦሩሲያ ዶርትመንድ የሚከፈላቸው ከሆነ ቦሩሲያ ዶርትመንዶች ግን ተጫዋቹን አስቀድመው አሳምነውታል። ሌስተር ሲቲዎችም የሁለት ተጫዋቾችን ሕክምና ቀጠሮ ይዟል። በሚቀጥለው ሳምንት መጀመሪያ ላይ የሕክምና ምርመራቸውን ያደርጋሉ። ዲካርቫዲዮ ራይድ እና ካሊብ ኦካሊ ናቸው የሕክምና ምርመራቸውን የሚያደርጉት። አታላንታዎች በተለይም ለካሊብ ኦካሊ አጠቃላይ ዝውውር 15 ሚሊዮን ዩሮ አካባቢ ይቀበላሉ። ቦቢ ዲካርቫዲዮ ደግሞ የሚመጣው በነፃ ዝውውር ነው። ስለሆነም ሁለቱን ተጫዋቾች በሚቀጥለው ሳምንት የሕክምና ምርመራቸውን ለማድረግ ቀጠሮ ይዘዋል። በሌስተር ሲቲ በኩል ከማንቸስተር ሲቲ ጋር በተያያዘ የሳውዲ ክለብ አልኢቲሃድ በተለይም የኬቨን ደብሮይናን ዝውውር አጥብቆ እየሰራበት ነው ተብሏል። ይህን ተጫዋች በማስፈረም ሂደት ላይም ወኪሉን አግኝተው አነጋግረዋል። ምናልባት ይህ ተጫዋች አስቀድመው በማንቸስተር ሲቲ ቤት እቆያለሁ፣ ኮንትራቴን ያከብራለሁ ቢልም ነገር ግን አልኢቲሃዶች በተለይም ተጫዋቹ በዚህ ሰዓት retire ማድረጊያው ሰዓት እየደረሰ ስለሆነና ቤተሰቦቼን ማስቀደም አለብኝ ያለውን ሀሳብ በደንብ የተረዱት ይመስላልና ተጫዋቹን ለማግኘት ጥረት እያደረጉ ነው። ወኪሉን አነጋግረውታል። በቀጣይ ከኬቨን ደብሮይና እናት ክለብ ማንቸስተር ሲቲ የሚሰጡ ውሳኔዎች ይጠበቃሉ። ምናልባትም ኬቨን ደብሮይና ግን የመሄድ እድሉ በጣም ሰፊ ነው እየተባለ ነው። ምንም እንኳን በሲቲ ቤት ኮንትራት አለኝ፣ ኮንትራቴን አከብራለሁ ቢልም። በቼልሲ በተያያዘ ሬናቶ ቬጋን በተመለከተ ሰኞ የሕክምና ምርመራውን ለማድረግ ወደ ለንደን እንደሚመጣ ስካይ ስፖርት፣ ቢቢሲ እና ፋብሪዚዮ ሮማኖ ጭምር አረጋግጧል። በጣም አስደናቂ የሚባል ተጫዋች አግኝተዋል። ምናልባት የዲሲፕሊን ጉዳይ እንዳለ ሆኖ ተጫዋቹ ግን ከባዜል ሲያስፈርሙት በተለይ ሬናቶ ቬጋ በስዊዝ ሊግ ከሚገኙ ሌሎች የመሀል ሜዳ ተጫዋቾች በሙሉ በጣም የተሻለው ተጫዋች ነበረ። በሶስት ነገሮች ብቻ ነው በባዜል ሊግ ተበልጦ የሚገኘው። የመጀመሪያው ኳስን ወደፊት በማቀበል ሁለተኛው ተጫዋች ነው። በላሊጋው በሰንጣቂ ኳሶች ሁለተኛው ነው። እንደዚሁም ደግሞ የአንድ ለአንድ ግንኙነቶችን በማሸነፍ ሶስተኛው ተጫዋች ነው። ከዛ በተረፈ ግን ረጅም ኳስ በማቀበል፣ ይህ transition ን በመፍጠን፣ በተለይም ኳስን ነጥቆ ወደ ቀጣይ የሜዳ ክፍል፣ ወደ ሶስተኛ የሜዳ ክፍል በማድረስ ረጃጅም ኳሶቹ በአማካኝ በጣም የተሻለው በማለት የተሞከሩ ሙከራዎችን block በማድረግ በሙሉ በጣም የተሻለው ተጫዋች ነው። ይህ ተጫዋች ወደ ቼልሲ ይመጣል ሰኞ የሕክምና ምርመራውን ለማድረግ። ቤን ቺልዌል እና ማርክ ኩኩሬላ ጥሩ ገንዘብ ከቀረበ ቼልሲ ሊለቁ እንደሚችሉ ደግሞ ፋብሪዚዮ ሮማኖ ጠቁሟል። በተለይም የቤን ቺልዌል መልቀቅ በጣም እየተቃረበ የመጣ ይመስላል። የተጫዋች ስሙ ከአርሰናልና ከዩናይትድ ጋር እየተያዘ ነው። በተለይም የግራ መስመሩን ለማጠናከር አጥብቆ እየሰሩ ነው ያሉ ሁለቱ ክለቦች እንደሆኑ ይታወቃል እና ከቤን ቺልዌል እና ማርክ ኩኩሬላ አንዳቸው ይለቃሉ። ቤን ቺልዌል ክለቡን የመልቀቅ እድሉ ሰፊ ነው። ግን ቼልሲ ሁለቱን ተጫዋቾች አንዱን የሚለቀው የተሻለ የዝውውር ሂሳብ ካገኘ ብቻ ነው ተብሏል። ሊቨርፑሎች አንድ ተጫዋችን ዝውውር ለመጥለፍ ጥረት እያደረጉ ነው ተብሏል። ቲዩን ኮፔ ማይነርስን ከአታላንታ ለማስፈረም ጥረት እያደረጉ ነው። ኮፔ ማይነርስ ከዩቬንቱስ ጋር በግል ጥቅማጥቅም ተስማምቶ የነበረ እንደሆነ ይታወቃል። ቀጣይ ዩቬንቱሶች በተለይም ያው ከአታላንታ ተጫዋቹ ለማግኘትም የዝውውር ሂሳቡን እንደሚከፍሉ ይጠበቃል። ምናልባትም በሊቨርፑል በኩል የታሰበው እቅድ የአታላንታና ዩቬንቱስ የአንድ ሴሪያ ክለብ ተፎካካሪዎች እንደሆነ ይታወቃልና ተጫዋቹን በዛ መንገድ ለዩቬንቱስ አሳልፈው ከመስጠት ምናልባትም ለሊቨርፑል አሳልፈው ሊሰጡት ይችላሉ ተብሎ ይጠበቃል። የ55 ሚሊዮን ዩሮ የዝውውር ሂሳብ የተለጠፈበት ነው። ይህንን ዝውውር ሊቨርፑሎች ለመጥለፍ ጥረት ያደርጋሉ ተብሏል። በቀጣይ የምንመለከተው ነው። ያው አስቀድሞ ኮፔ ማይነርስ ከዩቬንቱስ ጋር በግል ጥቅማ ጥቅም ደረጃ እንደተስማሙ ይታወቃልና ሊቨርፑሎች ይሳካላቸዋል፣ ምን ያህል አጥብቀው ይሄዳሉ በዝውውሩ በቀጣይ የምንመለከተው ነው። የሊቨርፑል ሌላኛው የዝውውር ራዳር ውስጥ ያለው ተጫዋች ጀርሜ ፍሪምፖንግ ነው ተብሏል። የጀርመኑ ተነባቢ ጋዜጣ ቢልድ ይዞት በወጣው መረጃ መሰረት አርኔ ስሎት ከተጫዋቹ ጋር ንግግር ያደረገ ሲሆን ሊቨርኩሰን 40 ሚሊዮን ዩሮ ለተጫዋቹ ለጥፈውበታል። ዘንድሮ የቡንደስሊጋው ባለክብር በሆነው ባየር ሌቨርኩሰን ቤት ውስጥ በጣም ምርጥ ከነበሩ ተጫዋቾች አንደኛው ጀርሜ ፍሪምፖንግ እንደነበረ ይታወቃል። የቀኝ የመከላከል ስፍራ ተጫዋች ቢሆንም assist እና የግብ አስተዋጽኦ በማድረግ ከፍተኛ አስተዋጽኦ ካደረጉ የባየር ሌቨርኩሰን ተጫዋቾች አንደኛው ነው። ሊቨርፑሎች በቀጣይ ይህን ተጫዋች ለማስፈረም ጥረት ያደርጋሉ። የጀርመኑ ተነባቢ ጋዜጣን ቢልድም አረጋግጧል። ግን ከበድ ያለ ፉክክር በተለይም ከፕሪሚየር ሊጉ ክለብ ማንቸስተር ሲቲም ጭምር ይጠብቀዋል ተብሎ ነው የሚጠበቀው። የሊቨርፑል ተጫዋች የነበረ አንደርሰን አሪዮ በይፋ የፖርቹጋሉን ክለብ ቤርጎስን ተቀላቅሏል። ተጫዋቹ በሊቨርፑል ቤት ለ8 ዓመት ቆይቷል፣ ግን ለዋናው ቡድን አልተጫወተም። በውሰት በበርካታ ክለቦች ሲዘዋወር ነበር። በስተመጨረሻም በቋሚ ዝውውር ሊቨርፑልን ለቆ የፖርቹጋሉን ቡርጎስን መቀላቀሉ ዛሬ ይፋ ተደርጓል። አዲሱ የሊቨርፑል አሰልጣኝ አርኔ ስሎት ዳርዊን ኑኔዝ የእቅዶች ዋና አካል መሆኑን አረጋግጧል። እኔ ያጨዋወት መንገዱን እወድለታለሁ። ከዚህ በፊት ነግሬዋለሁ። በሊቨርፑል ከተናገርኳቸው ተጫዋቾች መካከል አንደኛው ዳርዊን ኑኔዝ ነው ብለዋል። ስለሆነም በእኔ አሰልጣኝነት ዘመንም የቡድኑ ቁልፍ ተጫዋች ነው፣ በጣም የምወድለት አጨዋወት ነው የሚጫወተው ብሏል። በጣም ፈጣን ተጫዋች እንደሆነ ይታወቃል። በሚቀጥለው የውድድር ዓመት በእርግጥ ከሊቨርፑል ዋናው ቡድን ውስጥ የሚለቁ ተጫዋቾች እንደሌሉ ይታወቃል። ሊቨርፑል risk ም ወስዶ ቢሆን እነ ሳላህን በነፃ እስከ ማጣት ድረስ ዋስትና ሊወስድ እንደተዘጋጀ ይታወቃል። ከተሳካ ደግሞ ኮንትራታቸውን ያራዝማል። የመርሳይዶ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎትም በሚቀጥለው የውድድር ዓመት ዋና ዓላማቸው የእንግሊዝ ፕሪሚየር ሊግ ዋንጫን ማሳካት እንደሆነ ገልጸዋል። በቀጣይ ዓላማችንና ሙሉ ትኩረታችን የፕሪሚየር ሊጉን ዋንጫ ማሳካት ላይ መሆን አለበት የሚሉት አሰልጣኝ አርኔ ስሎት ይህን ማድረግ የምፈልገው የሊጉ የበላይ መሆን ስለምፈልግ ነው ብለዋልና በመጡበት ዓመት ዋንጫን ለማሳካት እንደሚሰሩ ጠቁመዋል። ግን ፕሪሚየር ሊጉም እንግዲህ ምናልባት እሳቸው አዲስ ሆኖ ነው የሚመጡት። ልምድ ላላቸው ለነ ማይክል አርቴታ በጣም የቸገረ ፕሪሚየር ሊግ ሆኗል። እነ ማንቸስተር ዩናይትድ እንኳን ብዙ መሰራት ያለበት ነገር ሊኖር ይችላል። እሳቸው ራሳቸው በፊት የነበሩት አሰልጣኝ የርገን ክሎፕ አንዴን የነጠቋቸውና እንደ ፔፕ ጋርዲዮላ አይነት ቡድን በፔፕ ጋርዲዮላ የሚመራ ማንቸስተር ሲቲ አይነት ቡድን ትልቁ challenge ኣቸው ይሆናል ተብሎ ይጠበቃል። አርሰናልም ሌላኛው challenge ነው። እሳቸው ግን በመጣውበት ዓመት ዋንጫውን ማሳካት እፈልጋለሁ ሲሉ ተደምጠዋል። ሊሳንድሮ ማርቲኔስ ከጉዳት ከተመለሰ በኋላ ሽንፈት የሚባል ነገር አልተመለከተም። በክለብ ማንቸስተር ዩናይትድም በአርጀንቲና ብሔራዊ ቡድንም እስካሁን ሽንፈት የሚባል ነገር አልገጠመውም። ሰባት ጨዋታዎችን ተጫውቷል እስካሁን ማርቲኔዝ ከጉዳት ከተመለሰ በኋላ ሰባት ድል አለው፣ ሶስት ግብ ብቻ ነው እሱ እየተከላከለ ቡድኑ የተቆጠረበት። ፔፕ ጋርዲዮላ ካስታወሳችሁ በኤፍኤ ካፑ በማንቸስተር ዩናይትድ ዋንጫውን ከተነጠቁ በኋላ ዓለማችን ላይ ካሉ ምርጥ አምስት ተከላካዮች ያለምንም ጥርጥር ሊሳንድሮ ማርቲኔዝ ይገኝበታል ብለው ነበረና በትክክል አቋሙን እያስመለከተ ነው። የአርጀንቲና ብሔራዊ ቡድንም አሁን ቁልፍ ተጫዋቾች ውስጥ አንደኛው ሆኗል። ማንቸስተር ዩናይትድ ዳግም ይህን ተጫዋች ከጉዳት ነፃ ሆኖ የሚያገኘው ከሆነ እንዴት ጥራት እንዳለው ማሳያ ቁጥሮች ናቸው። በትልቁ miss ያደረገው ተጫዋችም እንደነበረ ይታወቃል። በተጠናቀቀው የውድድር ዓመት ኤሪክ ቴንሃግ በተደጋጋሚ ካነሷቸውም በተለይም የቡድኑ መጥፎ ጉዞ፣ ጉዳትና በተለይም እንደ ሊሳንድሮ ማርቲኔዝ ያለ ተጫዋች ማጣት ለሳቸው በቡድን ውስጥ ምን ያህል ጉዳት እንዳመጣባቸው ወይም የቡድኑ ውጤት ላይ ምን ያህል ችግር እንደነበረ በተደጋጋሚ ሲገልጹ እንደነበረ ይታወቃልና ባለፉት ሰባት ከጉዳት አገግሞ በመጣበት ጨዋታ ሰባቱንም በድል ነው ማጠናቀቅ የቻለው። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ውሉን ከማራዘሙ በፊት ለማንቸስተር ዩናይትድ ቦርድ ፈርናንዴዝ የእቅዱ አካል እንደሆነ አልፎም ተርፎ በ9 ቁጥር ቦታ ላይ ሊጠቀመው እንደሚችል አሳውቆ ነበር። የሳውዲ ሰዎች በብሩኖ ዝውውር ላይ እንቅስቃሴ የሚያደርጉ ከሆነና ብሩኖ የመልቀቅ ፍላጎት ካሳየ ብቻ ነው ዩናይትድ በኤሪክ ቴንሃግ ፍላጎት ምክንያት ሊደራደር ክፍት የሚሆነው እየተባለ ይገኛል። ሆኖም ዩናይትድ ብሩኖ ሊለቅ የሚችልበት የዝውውር ሂሳብ 100 ሚሊዮን ፓውንድ አካባቢ ይጠጋል ተብሎ ነው የሚጠበቀው። እስካሁን ኤሪክ ቴንሃግ ተጫዋቹን ክለቡ እንዳይለቅ አሳምነዋል ነው የተባለው። ብሩኖ ፈርናንዴዝ በራሱ የሚሰጠው ምላሽ ይጠበቃል። ግን ከቡድኑ ላይወጣ የሚችልበት አመት ሊሆን ይችላል። ምናልባትም ቢለቅ እንኳን በዚህኛው የውድድር ዓመት የመልቀቁ ነገር በጣም አጠራጣሪ ነው። ኤሪክ ቴንሃግ በፍጹም አይደረግም እያሉ ይገኛሉ። ትልቁ ትኩረት ሆኗል በማንቸስተር ዩናይትድ ቤት ሰሞኑን ደግሞ የብሩኖ ፈርናንዴዝ ጉዳይ። ማንቸስተር ዩናይትዶች ምናልባትም የሶፊያን አምራባትን ውል ሊያድሱ የሚችሉበት አማራጭ አለ እየተባለ ነው። ይህም የሚሆንበት ዋነኛ ምክንያት በተለይም ደግሞ ማንቸስተር ዩናይትዶች በአማካይ ስፍራ ላይ ሊያመጧቸው የሚፈልጓቸውን ተጫዋቾች በክረምቱ ተሳክቶ ወደ ቡድኑ የማያመጡ ከሆነ በቋሚነት በ12 ሚሊዮን ፓውንድ አካባቢ የሶፊያን አምራባትን ቆይታ ሊያረጋግጡ ይችላሉ። ለዛም ነው እስካሁን በማንቸስተር ዩናይትድ በኩል ምላሽ ያልተሰጠውና ማንቸስተር ዩናይትዶች በቀጣይ የሚያመጧቸው ተጫዋቾች ላይ ተመስርተው 12 ሚሊዮን ፓውንዱን ለፊዮረንቲና ሊከፍሉ የሚችሉበት አማራጭ እንዳለም ስፖርት ዊትነስ አስነብቧል። ኤሪክ ቴንሃግ የአማካይ ስፍራው በደንብ እንዲጠናከርላቸው ይፈልጋሉ። ለዚህም ተጫዋቾችን እያሰሱ ነው። ግን በተለይም ማኑኤል ኡጋርቴን ለማምጣት ከፓሪስ ሰን ጀርሜን የሚደረገው ጥረት እንዳለ ሆኖ የማይሳካ ከሆነ ግን በአማካይ ስፍራ ተጫዋች ላይ 12 ሚሊዮን ፓውንዱን ሊከፍሉ የሚችሉበት አማራጭ አለ ተብሏል። ከጆሽዋ ዜርኪዝ ጋር በተያያዘ ፋብሪዚዮ ሮማኖ አንድ መረጃን ይዞ ወጥቷል። አሁን ላይ 40 ሚሊዮን ዩሮ እስከ August እንደሚቆይ ይታወቃል የዝውውር ሂሳቡና ማንቸስተር ዩናይትዶች ጊዜ ያላቸው። ታዲያ ማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ግን በተደጋጋሚ ጆሽዋ ዜርኪዝን ክለቡ ማንቸስተር ዩናይትድ በዝውውር ሂደቱ ላይ ከወኪሉ ጋር እስኪስማማ ድረስ በትዕግስት እንዲጠብቅና ተጫዋቹ የኤሪክ ቴንሃግ ዋነኛ እቅድ አካል እንደሆነ ተነግሮታል። በተለይም ኤሪክ ቴንሃግ ራሳቸው ናቸው በስልክ ደውለው በተደጋጋሚ ያናገሩት። ጆሽዋ ዜርኪዝም እንደሚጠብቃቸውና ሁለቱ ክለቦች እስኪስማሙ ወደ ሌላ ክለብ እንደማያመራ ቃል ገብቶላቸዋል የተባለው። ኤሲ ሚላን ነው ዋነኛ ፈላጊው። ግን ማንቸስተር ዩናይትድ አሁንም ወኪሉን መልክ በዛሬው ዕለት ማነጋገሩ ፋብሪዚዮ ሮማኖ ጠቁሟልና በተለይም የኮሚሽን ክፍያውን በማንቸስተር ዩናይትድ በዝቅተኛ ሂሳብ ለመጨረስ የሚደረገው ድርድር ዛሬ በአዲስ መልክ ከወኪሉ ጋር ተደርጓል። ከቦሎኛ ጋር ያው ማንቸስተር ዩናይትድ የሚጠበቅበትን ክፍያ እንደሚከፍል አስቀድመው ከስምምነት እንደደረሱ ይታወቃል። ጎንዛሎ ጎኒ ይባላል፣ የኤሚሊያኖ ማርቲኔዝ ወኪል ነው። ማንቸስተር ዩናይትዶች በብዙ ተሸውደዋል ብሏል። ይሄ የግል ምልከታው ነው። በተለይም ባለፈው ዓመት ከማንቸስተር ዩናይትድ ጋር ለመስማማት በጣም ተቃርበን ነበር ብሏል። ኤሚሊያኖ ማርቲኔዝን ወደ ዩናይትድ ለመስጠት ማለት ነው። ነገር ግን በአያክስ የሚያውቁትን ኦናናን ኤሪክ ቴንሃግ አስቀድመዋል። ነገር ግን በዩናይትድ ውስጥ ያሉ ሰዎች በሙሉ ኤሚሊያኖ ማርቲኔዝን ነበር የሚሹት ብሏል። ግን ከኤሚሊያኖ ማርቲኔዝ እና ከአንድሬ ኦናና ለዩናይትድ ማን የተሻለ ነው? ይህንን ለማለት ባሳለፉት የውድድር ዓመት ላይ እንደ ግምገማ መመልከት ትችላላችሁ። ኤሚሊያኖ ማርቲኔዝ በአስቶን ቪላ እና እንደዚሁም ደግሞ አሁን በአርጀንቲና ብሔራዊ ቡድን፣ እንደዚሁም ደግሞ አንድሬ ኦናና በተጠናቀቀ ውድድር ዓመት በማንቸስተር ዩናይትድ፣ የትኛው more የተሻለ ተጫዋች ወይም ግብ ጠባቂ ለዩናይትድ ይሆናል? ወይም ደግሞ አንድሬ ኦናና በኤሪክ ቴንሃግ መመረጡ ትክክል ነው ብላችሁ ታስባላችሁ ወይ? ወኪሉ ጎንዛሎ ጊዮን ግን በዩናይትድ የሚፈለገው ኤሚሊያኖ ማርቲኔዝ ነበር ብሏል። ክርስቲያኖ ሮናልዶ ዶሳንቶስ ሳቬሮ ዊሊያም ሳሊባ እጅግ በጣም ምርጡ ተከላካይ ነው ሲል አወድሶታል። በፍጹም ቅጣት ምት እንግዲህ በተሸንፈው ከአውሮፓ ዋንጫ ውጭ የሆኑት የፖርቹጋል ብሔራዊ ቡድን የፊት መስመር ተጫዋች ክርስቲያኖ ሮናልዶ በተቃራኒ የገጠመውን የአርሰናሉን ዊሊያም ሳሊባን በብዙ አወድሶታል። ከኳስ ጋር ምቾት የሚሰማው ተከላካይ ነው፣ በጣም ዘመናዊ ከሚባሉ ተከላካዮች አንደኛው ነው ብሏል። በተለይም ኳስን ይዞ በነፃነት መጫወት ይችላል ከመከላከልም በተጨማሪና ለሚጫወትበት ቡድንም ይሁን ክለብ፣ ለሚጫወትበት ብሔራዊ ቡድንም ይሁን ክለብ እንደዚህ አይነት ተጫዋችን ይዞ መጫወት ለቡድኑ ተጨማሪ ግልጋሎቶችን ይሰጣልና ካየኋቸው ምርጥ ተከላካዮች ቅድሚያውን እሰጠዋለሁ ሲል አወድሶታል። አርሰናል ኑኖ ታቫሬስን በ10 ሚሊየን ፓውንድ ለመሸጥ ዝግጁ ናቸው። ላዚዮ፣ አያክስ እንዲሁም ሌሎች የፖርቹጋል ክለቦች የተጫዋቹ ፈላጊ ናቸው። ላዚዮም ይፋዊ ጥያቄ አቅርቧል። አርሰናል በተጫዋቹ ዙሪያ እስካሁን ገፍቶ ባይሄድበትም ማለት ነው። በተጠናቀቀ የውድድር ዓመት በአያክስ አሳልፏል። ይህ ተጫዋች እንግዲህ በሚቀጥለው የውድድር ዓመት አርሰናልን መልቀቁ እርግጥ እየሆነ መጥቷል ማለት ነው። ካልፊዮሪን ለማስፈረም ከጫፍ የደረሰው አርሰናል ከዚንቼንኮ አሊያም ከኪቪዮር አንዳቸውን ለመልቀቅ ፈቃደኛ ሆኗል የተባለው በቀጣይ ከሁለቱ ተጫዋቾች ፈላጊ ክለቦች ጋር ድርድር ለማድረግ ዝግጁ ነው ተብሏል። የተሻለ የዝውውር ሂሳብ የቀረበበትን ዚንቼንኮን አሊያም ኪቪዮርን ለመልቀቅ ዝግጁ ነው ተብሏል። ከሪካርዶ ካላፊዮሪ ጋር በተያያዘ በተለይም የተጣራ 4 ሚሊየን ዩሮስ ዓመታዊ ደሞዝ በ5 ዓመት ኮንትራት ከስምምነት ከደረሱ በኋላ የዝውውር ሂሳቡ ላይ በተወሰነ መንገድ ማሻሻያ እንዲደረግ ድርድሮቹ ቀጥሏል ነው የተባለው። በቅርቡ ወይም ደግሞ የፊታችን ሰኞ ጀምሮ ማለት ነው በሁለቱ ክለቦች መካከል የሚደረገው በተለይም የዝውውር ሂሳብ አከፋፈሉ፣ አጠቃላይ ፓኬጁ ምን ይምሰል በሚለው ጉዳይ ላይ የሚደረጉ ንግግሮች ይጠናቀቃሉ ተብሎ ይጠበቃል። 4 ሚሊዮን ነው በአመት እስከ 5 ዓመት በአርሰናል የሚያቆየውን ውል ለመፈራረም በስምምነት መድረሳቸውም ይታወቃል። ውድ ቤተሰቦቻችን፣ የኢትዮጵያ ንግድ ባንክ ዛሬ በኢትዮጵያ ፕሪሚየር ሊግ ባለድል ሆነ። ከ3 ዓመት በፊት በአቤ ሳኖ ዳግም እንዲቋቋም የተደረገው ኢትዮጵያ ንግድ ባንክ ከ3 ዓመት በኋላ በመጣበት ዓመት የኢትዮጵያ ፕሪሚየር ሊግን አሳካ። እንኳን ደስ ያላችሁ ብለናል። በድጋሚ ለኢትዮጵያ ንግድ ባንክ ክለብ ደጋፊዎች በሙሉ ቃል ስፖርት የዜናው ቻናል ላለፉት ጥቂት ደቂቃዎች ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን አደረስናችሁ። እናንተ ውድ አድማጮቻችን like፣ subscribe፣ share በማድረግ ከኛ ጋር ስለነበራችሁ ከልብ አመሰገን። ጥቂት ደቂቃዎችን ቆይተን ደግሞ ሌሎች ያልተነሱ ርዕሰ ጉዳዮችን ሰብስበን በድጋሚ ለእናንተ ውድ አድማጮቻችን ይዘን እንመጣለን። Subscribe አድርጋችሁ የደወል ምልክቷን ግን መጫን እንዳይረሳ። ቃል ስፖርት የዜናው ቻናል ፍጻሜው እዚህ ጋር ያሁኑ። በቀጣይ እንገናኛለን ከደቂቃዎች በኋላ። እስከዛው ግን ሰናይ ጊዜ ይሆንላችሁ።